تعالوا إلى الخير يا مسلمون، تعالوا لننجح دنيا ودين.
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على من أرسله الله رحمة للعالمين، نبينا وحبيبنا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته. أخواتي في الله እንዴት ናችሁ? በያላችሁበት የአላህ ጥበቃ እዝነት እንክብካቤው አይለያችሁ።
كل عام وأنتم بخير تقبل الله منا ومنكم صالح الأعمال ማለት ፈልጋለሁ። ኢዱን አሰፋሽው እሳ እንዳትሉኝ እንጂ ያው የኢድ ሳምንት ላይ ነው የምንገኘው። ዛሬ ከኢድ በኋላ ከታላቅ ረመዳን በኋላ በአዲስ ርዕስ የተገናኘ ነው። ያው በቻናሌ ላይ እንደሚታወቀው አስታውስ ማስታወስ ለሙእሚኖች ይጠቅማልና የሚለው ዋናው መፈክሬ ነው። ዛሬም ለመስታወስ ነው የገባሁት እንጂ አዲስ ነገር ይዤ አይደለም። ሀባይብ የዛሬው ማስታወሻዬ من كان يعبد رمضان فإن رمضان قد انتهى وانقطع ومن كان يعبد الله فإن الله حي لا يموت። የዛሬው ማስታወሻ ይሄ ነው። ረመዳንን የሚገዛ ካለ፣ ረመዳንን የሚያመልክ ካለ በእርግጥም ረመዳን አብቅቷል፣ ሄደዋል። አላህን የሚያመልክ ካለ፣ አላህን የምናመልክ ከሆነ፣ አላህን ፈርተን ከሆነ አይናችንን ባን ያረገፈችው፣ አላህን ፈርተን ከሆነ ተሐጁድን የቆምነው፣ አላህን ፈርተን ከሆነ ቁርአንን በተደጋጋሚ ያኸተምነው፣ አላህን ፈርተን ከሆነ ከኃጢአታችን ተውበትን ያደረግነው፣ አላህ ዛሬም አለ። አላህ ዛሬም ይሰማናል። አላህ ዛሬም ያየናል። ዛሬም ተውበትን ይቀበላል። ዛሬም ኃጢአትን ይመዘግባል። አላህ መውጁድ ነው። ሀዋይ ፊላ አንድ ነጭ ልብስ በጣም ቆሽሾብን ከመቆሸሹ የተነሳ በበረኪና ሁሉ አጥበነው ንጽህናውን ከያዘ በኋላ ያንን ልብስ አንስተን ወደ ጭቃ ብንወረውረው የዛ የልብስ በዛ በልብስ መድከማችን ጥቅሙ ምንድን ነው? የልፋታችን ዋጋው ምንድን ነው ጥቅሙ? አጠብን፣ ታገልን፣ ምናልን መልሰን ወደ ጭቃ እንደመወርወር ማለት ነው። ከረመዳን በፊት የነበረን ኃጢአት ረመዳን ላይ ያለቀስን፣ ስጁድ ወረድን፣ የተለያዩ ኢባዳዎችን አደረግን፣ ለአላህን ተውበት ጠየቅን። ግን መልሰን አሁንም ወዳቆምነው ኃጢአታችን መልሰን የምንገባ ከሆነ ምንድነው ትርፉ? ረመዳንን ከማምለክ ውጭ ምንድነው ትርፉ ሀባይብ? ስለዚህ ከረመዳን በፊት ረመዳን በፊት ስንሰራው ቆይተን ረመዳን ላይ ተውበት ያደረግነው ኃጢአታችንን ዛሬም ልንመለስበት አይገባም የሚል ነው ማለት ነው መልእክቴ። በእርግጥ ሁላችንም የአደም ልጅ እንደመሆናችን፣ የሰው ልጅ እንደመሆናችን ኃጢአት ልንሰራ እንችላለን። ብዙ ኃጢአት ይኖርብናል፣ ከትንሽ እስከ ትልቅ ኃጢአት ይኖርብናል። ግን ያንን ደግሞ ረመዳን አላህ ሱብሓነሁ ወተዓላ እንደ ፍሬ አድርጎ ረመዳን ላይ ለኛ የሆነ ትልቅ chance አምጥቶልን ረመዳን ላይ ተውበት አድርገን ወደ አላህ ተቃረብን በኋላ ተመልሰን ወደ ኃጢአታችን መመለስ የለብንም። ቢያንስ በዛው ላይ መቆየት መዘግየት አለብን ማለት ነው። እንደዚሁም ኢባዳችን ላይ ጥቅልል ብለን ልክ እንደ ረመዳኑ ኢህቲካፍ ገብቶ ወይም ቁርአንን በሳምንት መክተም ምናምን ባንችል እንኳ የዛን ሩብ ለምሳሌ ቁርአን በወር ሁለቴ ሶስቴ የተሆነ ያኸተምነው ለምሳሌ በሌላው ቀን አንድ ፊት፣ ግማሽ ፊት፣ ሁለት ፊት፣ ሩብ ጁዝ፣ ግማሽ ጁዝ እንደዚህ መቅራት እንችላለን ማለት ነው። ቢያንስ አንድ አያ እንኳን ቢሆን በቀን ይሄውም ትልቅ ነገር ነው። እንደዚሁም ተሀጁድ፣ ሌላም ሌላም ተራዊህ በረመዳን የምንሰራ ከሆነ በማን ቀን ደግሞ 3 ረካ፣ 2 ረካ፣ 1 ረካ መስገድ እንችላለን ሌሊት ላይ ማለት ነው። ስለዚህ ይህንን ነገር በቋሚነት መስራት አለብን። ረሱል ሰለላሁ ዐለይሂ ወሰለም ብዙ እንደዚህ በአንድ ጊዜ ብዙ ከሚሰራ ኢባዳ በቃ ቀጣይነት ያለው ስራ ነው የተሻለው ብለዋል። ስለዚህ ቀጣይነት ያለው ስራችንን አነስ አድርገን መስራት አለብን። ከኃጢአታችን ተውበት እንዳደረግን አሁንም መመለስ የለብንም ነው የምላችሁ ሀባይብ።
ከሁሉም በፊት ትልቁና ዋናው ነገር ራሴንም እናንተንም ላስታውስ የምፈልገው ነገር የፈርድ ሰላቶችን አምስት አውቃት ሰላቶችን ሰዓታቸውን ጠብቀን ጊዜያቸውን ጠብቀን መስገድ እንዳለብን ነው። በረመዳን ውስጥ
ወንዶቻችን መስጂድ ሄደው አምስት አውቃት ሶላት ሰግደው፣ እኛ ሴቶች ደግሞ ቤት ውስጥ ስራችንን ትውት አድርገን ወደ ሶላታችን እንደምንገባው፣ የፈጅርን ሰላት ከእንቅልፋችን ቆርጠን ጠብቀን እንደምንሰግደው፣ ለፈጅር ሰላት ቀስቅሽኝ ቀስቅሰኝ ተባብለን እንደምንሰግደው ሁሉ አሁንም ከረመዳን በኋላ ሶላታችንን መጠበቅና መስገድ አለብን ማለት ነው። ሰደቃ ብንሰጥ ሌላም ሌላም ኸይር ነገሮችን ብንሰጥም ሶላታችን ከተበላሸ ሁሉም ነገር ይበላሻል። መጀመሪያ ሶላታችን ላይ ጠንካራ መሆን አለብን። አላህ እኔንም እናንተንም ይገዘንና ሌላው ነገር ደግሞ በረመዳን እንደዚህ ህሜት ምናምን ስትሰሙ ኧረ አላህን አትፈሪም እንዴ? እስኪ አላህን ፍሪ ምናምን፣ እኔ አልሰማም፣ እኔ አላህን ፍሪ። እሺ አሁን ደግሞ ከረመዳን በኋላ ወሬ ምናምን፣ እሺ ምን አሉ እና ከዚያስ ምን ቀጠለ ምን አሉ እስኪ በይ ምን አኽባር አለ? ረመዳን ላይ ስንፈራ የነበረው አላህን አይደል እንዴ? አላህ አልነበረም እንዴ? ህሜት ስናማ ይሰማናል ይጽፍብናል ብለን የፈራ ነው አላህን ነው አይደል? አሁንስ ህሜትን ማን ሐላል አደረገልን? አላህ አይሰማን እንዴ? አሁን ሌላው ነገር ከረመዳን ሲገባ በቃ አውፍ ተባብለን ምናምን ለአላህ ብዬ ይቅር ብዬሻለሁ ይቅር በይኝ ምናምን ነገር ተባብለን አሁን ረመዳን እንዳለቀ አንቺማ እኔ እኮ ለረመዳን ነው ብዬ ነው እንጂ ይቅር ያልኩሽ፣ እኔ እኮ ለረመዳን ነው ብዬ ነው እንጂ ያኔ እንደዚህ ስታደርጊ ዝም ያልኩሽ፣ አንቺማ ይቅር ምልሽ መስሎሻል፣ ማላቅ መስሎሻል። እሺ ያኔ ረመዳን ሲገባ እኮ ለአላህ ብለን ነበር ይቅር የተባባል ነው። አሁንስ የት ሄደ አላህ? አላህ እኮ አለ። አላህ እኮ ይቅር ባዮችን አሁንም ይወዳል። ስለዚህ ከረመዳን ላይ የተውነውን አመላችንን አሁን ልንቀጥለው አይገባንም ማለት ነው። ቃለ ስብሓነሁ ወተዓላ ኢነ ለዚነ ቃሉ ረቡና አላሁ ሱመ እስተቃሙ አለ። እነዚያ ጌታችን አላህ ነው ያሉና ከዚያም ቀጥ ያሉ አለን። አላህ ስብሓነሁ ወተዓላ ጌታችን አላህ ነው ያሉ ብሎ ዝም አላለንም። ሱመ እስተቃሙ ነው ያለን። እኛ አላህን ፈርተን ከሆነ አላህ ያይናል፣ ይሰማናል፣ ይጽፍብናል፣ ካሜራው on ተደርጓል፣ በቃ action ሆኗል ብለን ከሆነ የፈራነው አሁንም ደግሞ አላህ እያየ ነው፣ እየጻፈብን ነው። ስለዚህ ቀጥ ማለት አለበት። ሱመ እስተቃሙ ቀጥ ያሉ ነው ያለው አላህ። አላህ እኔንም እናንተንም ልባችንን ለእሱ ቀጥ ያደርግልን ለዲናችን ያ ረብ።
እዚህ ምድር ላይ ከተፈጠርን ጀምሮ ከግራ ከቀኛችን ሁልጊዜም የምንሰራውን ኸይር ስራ የሚሆን መጥፎ ስራም የሚቀርጹ ካሜራማን መኖራቸውን ስናስብ በጣም ነው የሚጨንቀው። ምክንያቱም አንድ የሆነ አሁን እኔ ፊቴ ላይ እየተናገርኩ ያለ ከፊቴ የሆነ ካሜራማን መሆኑን ባውቅ ምን ያክል ለመናገር እንደምፈራ አውቃለሁ። ስለዚህ ግን የአላህ ካሜራማኖችን ግን እየፈራን አይደለም። ይሄ ወላሂ እኔንም እናንተንም በጣም ያስፈራል። እና ካሜራው ተቀርጾ ተቀርጾ መጨረሻ ላይ ደግሞ ቪዲዮ ለኛ ይተርፋል፣ ለኛ ይደርሳል፣ ይፋ ይሆናል። ያ ቀን ያስፈራል። ያ ቀን memory ያችን የሚሰጥብን ቀን በጣም ያስፈራል ሀባዩ። ስለዚህ ካሜራችን እየሰራ ነው። ካሜራችን እየሰራ ነው። ካሜራው off የሚሆነው ረመዳን ሲወጣ ሳይሆን የኛ ሩህ ወደ አላህ ስትወጣ ብቻ ነው። ያን ቀን ነው ካሜራችን የሚዘጋ።
ለዓለማት እዝነት የተላኩት ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም ረመዳንን በኢማን ጾሞ የጨረሰና ከሸዋልም 6ን ቀን እየጨመረ አመቱን እንደ ጾመ ይቆጠርለታል ብለውናል። ያ ማለት አንድን ለአላህ አምልኮ ስናደርግ ቢአሽሪን አምሳሊሃ ነው፣ በ10 ነው የሚባዛልን። 30ዎቹ የረመዳን ቀናቶች በ10 ሲባዙ 300 ሲሆኑ ከሸዋል 6 ስንጨምርባቸው ደግሞ 60 360 ይሆናል በአጠቃላይ ማለት ነው። 360 ደግሞ የአንድ አመት የቀናቶች ብዛት ሲሆኑ አመቱን ሙሉ እንደ ጾምን ይቆጠርልናል ማለት ነው። ያ ማለት ትልቅ discount ነው። 99% discount ነው። ሱብሃንአላህ። እና ሀዋይብ ሸዋልን መጨመራችሁን አትርሱ ልላችሁ ነው። በሌላው በተጨማሪ ደግሞ ያው ሁልጊዜም اللهم أعني على ذكرك وشكرك وحسن عبادتك የሚለውን ዱዓ መጨመራችሁን አትርሱ። አላህ እሱ እናመሰግነው እንገዛው ዘንድ አላህ ያግዘን። اللهم انصر إخواننا في فلسطين. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.